አስረዱን። እኔና ሩታ እቃቃ ጨዋታ ነው የምንጫወተው፣ ትዳር አይደለም። ስለዚህ እቃቃ እየተጫወትን ስለሆነ እንደ ትዳር እንዳታስቡ ብላችሁ ለእኛም ንገሩን። እኛ ለምንድን ነው ጨጓራችን የሚያልቀው ልባችን የሚደርቀው? ንገሩን፣ አስረዱን። የምሬ ነው፣ አስረዱን። ምክንያቱም በእናንተ ምክንያት በጣም ብዙ ሰው እየተጣላ ነው። Even እንኳን ማለት ነው እርስ በራሳችሁ ማለት ነው ሁለታችሁም ሩታን አድናቂ ለብቻ የአብርሽ አድናቂ ለብቻ ሆኖ እንኳን ይሄ ሰሞን ቲክቶክ ላይ የተፈጠረውን አይታችኋል። እኔ መስራትም ስላስጠላኝ ማውራትም ስላስጠላኝ ነው። Even በጣም አስቀያሚ ቦታ የደረሱት ምንድን ታውቃላችሁ? የሩታና የአብርሽ አድናቂዎች ተብሎ ማለት ነው የአንዱን አንዱ አድናቂ የአንዱን እንዴት አብርሽን ተሳደብሽ፣ እንዴት ሩታን ተሳደብሽ እየተባባሉ ይኸውላችሁ። አሁን አብዛኛው ልንገራችሁ ለእናንተ ማለት ነው ለ audience ወይም ደግሞ ለሁላችሁ ወይም ደግሞ ቲክቶክ ለምትጠቀሙ ለእኔ ተመልካቾች ለመዳን ቅመሞች ማለት ነው ሁለት ሆናችሁ የምትሰሩት even እንኳን ማለት ነው በፍጹም በቃ እንዴት ልበላችሁ በፍጹም ሰው ፊት ማለት ጓደኛዬ ናት አምናት አለው ብላችሁ ልብሳችሁን አለመቀየር ወይ አጠገቧ ላይ አጣድፋችሁ ይሆናል፣ የሆነ ቦታ ልትሄዱ ይሆናል። Even እንኳን አለመሞከር እንትን ማለት ትችላላችሁ ማለት ነው። ምክንያቱም ለምን መሰላችሁ አንዷ ቲክቶክ ከፍታ ማለት ነው እንደዚሁ ማለት ቲክቶክ ከፍታ ከዛ አንዷ ደግሞ በድንገት ልብሷን እየቀየረች ገባች ማለት ነው። ልንገራችሁ ማለት ነው። ስለዚህ እነዛ ደግሞ የአብርሽ አድናቂዎች ደግሞ ቶሎ ቀረጿት ማለት ነው። ከዛ ሩታን ተሳድበሻል፣ ሩታን ወጥተሽ አብርሽን ወጥተሽ ይቅርታ ካልጠየቅሽ ይሄንን ቪዲዮ ራቁትሽን ቪዲዮ ሚዲያ ላይ እናወጣለን እየተባባሉ ነው። ይሄ ማለት በጣም በቃ ይሄን ያክል ነው የደረስነው። ምክንያቱም ሴት ሆኖ በሴት ላይ እየጨከኑና የሆነ ማስረጃ አወጣለሁ እንደዚህ በይ እየተባሉ ማለት ነው። አብርሽና ሩታ ማን ስለሆኑ ነው? ሰው ናቸው እንደማንም ሰው ማለት ነው። እነሱን አደነቅን ከልባችን። እነሱ ግን ለኛ አድናቂም አይደለም ምንም ክብር የላቸውም ለኛ ማለት ነው። ልንገራችሁ፣ ለኛ ለ audience ኦች ምንም አይነት ክብር የላቸውም ልንገራችሁ። እናንተ ግን ይሄን አክል ነው እህታችሁ ላይ የስደት እህታችሁ ላይ ነው ይሄን አክል ሟርት እየሰራችሁ የስደት እህታችሁ ላይ ሁላ በእነሱ ምክንያት የራቁሽን ፎቶ አወጣለሁ እንደዚህ አድርጊ ወተሽ ይቅርታ ጠይቂ የምትሉት። ስለዚህ አንድ ላይ የምትሰሩት ሁለት ሆናችሁ ሶስት ሆናችሁ ጭራሽ አትመኑ። ሰውን አለማመን ራሳችሁን በቃ ከራሳችሁ ውጪ ማንንም ሰው እንዳታምኑ። ጓደኛዬ ናት የልቤን ልንገራት እንደዚህ በፍጹም እንዳታምኑ ማለት ነው። አንድ ቀን ደግሞ ማጫወታችሁ ነገር ሊኖር ይችላል። ከዛ ደግሞ አሁን ዛሬ እንግዲህ በዛሬ ቪዲዮ ልሂድና ሩታ ወሬ አምና ልንገራችሁ እዚህ ጋር ወሬ አምና ትዳሯን ፈታ ከዚህ በኋላ አታገኘኝም ብላ እንደ ቀልድ አንድ ሰው አንድ ወሬኛ ሰው መጥቶ ለእኔ ስለተነገረኝ ትዳሬን ፈትቼ እሮጣለሁ ማለት ነው። ትዳራችሁ ቀልድ ነው ማለት ነው። እዚህ ገለኛም ምንም አይነት ትምህርት አይደለም እያስተማራችሁ ያሉት። Even ምንም አይነት ሰው እኮ ቢያንስ ከ30 ደቂቃ በላይ ወይም ደግሞ ከ40 ደቂቃ ወይም ደግሞ ለምን 10 ደቂቃ ቪዲዮ አለቁም። ከዛ ቢያንስ 1 ደቂቃ ቪዲዮ እንኳን ትምህርት ልንወስድበት ነው የምንለቁት። እናንተ ግን በቃ የሆነ እኛ እንደዚህ አይነት ነገር እንድንሰራ የምታገፋፉት መጥፎ ነገር ዝሙት ነገር እንድንሰራ ነው የምታገፋፉት እንጂ ምንም አይነት ትምህርት የሌለ ነገር ነው። ሲቀጥል ደግሞ አብርሽ ማለት ነው አንተ ማን ስለሆንክ ነው አሁን ጽጌን treat አረኳት፣ አሳዘነችኝ፣ አለቀሰች ምናምን እንዴ አንተ ለሚስት ተናግረ መውጣት ግዴታ አለብህ፣ ግዴታ ማለት ነው። ገባህ? ተኛችም አልተኛችም ቀስቅሰ መናገር ግዴታ ነው። ሲቀጥል ደግሞ ደብረ ዘይት ድረስ እውነት ከሄድክ ማለት ነው ታሳፍራለህ። ምክንያቱም ማንም ጓደኛም ትሁን ምንም ትሁን ለምን እህት አትሆንም? ስትሄድ መናገር ነበረብህ። እሷን ወስደህ የምታዝናናት አንተ ማን ስለሆንክ ነው ሚስትን ትታር ማለት ነው። ሲቀጥል ደግሞ እቺ አሁን ዘመን ነኝ ብላ የመጣችዋ ጽጌ ዳኒ ሆኖ ተመካክሮ ራሱ እናንተ ላይ እየሰሩባችሁ ቢሆንስ፣ እናንተን ለማለየት እየሰሩ ቢሆንስ፣ እናንተ ከነሱ እራቀን ብለን ብዙ ጊዜ ተናግረናል። ሲቀጥል እኔ ለእናንተ ክብር የለኝም፣ እንኳን ክብር ምንም አይነት ቦታ አልሰጣችሁም ከዚህ በኋላ። ምክንያቱም እናንተ ለእኛ ክብር ስለሌላችሁ፣ ቦታ ስለሌላችሁ፣ እኛን ስለማትወዱን ማለት ነው። እኛን ምክንያቱም መጀመሪያ እኛ እናንተ ስትወዱ ነው እኛ የምንወዳችሁ። ነገር ግን ከዚህ በኋላ እየራቁ ነው። ብዙ audience ኦች ተራቀዋል። እኔም ማለት ነው ልንገራችኋ። ምክንያቱም ስሜን ሁላ ቀይራለሁ፣ ግሬስ የሚለውን ስሜን ሁላ ቀይራለሁ። ምክንያቱም ስለማልወክል፣ ከእናንተ ጋር ስለማልሆን፣ የእናንተ የምትሰሩትን ነገር የኔ ስሜ ስለማይወክል ልንገራችሁ፣ ዝሙትን አልሰራም፣ እኔ አልወክልም። እናንተ የምትሰሩት ነገር አልወክልም። እኔ ኦዲየንስን አከብራለሁ። እንደናንተ ኦዲየንስን የማክበር እንትን የለኝም። ስለዚህ እናንተ ኦዲየንስን ስለማታከብሩ ስለማትወክሉ እኔ ከእናንተ ጋር አልወክልም። እኔ እናንተን አትወክሉኝም፣ እኔም እናንተን አልወክልም። ምክንያቱም በጣም የሚደብር ነገር እየሰራችሁ ስለሆነ ማለት ነው። ሲቀጥል ደግሞ ሩታ ማለት ነው አንድ ሰው ትዳር ውስጥ ከገባ በኋላ ወሬ አለማዳመጥ፣ እነዚህ ልጆች እናንተን ለማለያየት እንደመጡ ሲጀመር ከበፊትም እናውቃለን፣ ተናግረናል። በጣም ብዙ ጊዜ ብዙ ጊዜ ማለት ነው። በጣም ብዙ ጊዜ። ሲቀጥል comment ን በደንብ ታነባላችሁ፣ ነገር ግን ደንታ የላችሁ። ደንታ ማለት ነው። አልፍ አይታችሁ እኔ ምን አስጨነቀኝ፣ ዶላር ካስገኘ ምን አስጨነቀኝ፣ እናንተ ብትሳደቡ እኔ ብር እያገኘሁበት ነው፣ እናንተ ጨጓራችሁ ቢያልቅ ምን አስጨነቀኝ ነው የሚሉት ከልባቸው ላይ ማለት ነው። ልንገራቸዋ፣ እንደዛ ነው። ሲቀጥል ልብስ ቀይሮ መጣ፣ chapstick ነክቶ ነው ምናምን። ልጅቷ ደግሞ የምታወራን ነገሮች ቃላቶች ሲደብር ማለት ነው። ምክንያቱም ይሄን ያክል አንተ እኔ አላወራም እዚህ ላይ ግን እሷ የምታወራቸው ነገሮች ለአብርሽ ማለት ነው በጣም የሚያሳፍር ነገር ነው። ሲቀጥል ደግሞ ቤተሰብን እንዴ እኔ ምለው ቤተሰብን አማክራችሁ ነው ቪዲዮን የምለቁት? ተው እንጂ እኛን ለማጃጃል ቤተሰብ ከዛ ምን ይላሉ መሰላችሁ? ቤተሰብ ቪዲዮን አትለቁ ስላሉ ቪዲዮን መልቀቅ አልቻልንም፣ ነገር ግን እንደዚህ አድርገዋል ምናምን ሊሉ እኮ ነው። አይ mood፣ እኛም mood ይገባናል። የአራዳ ልጆች ነን እንዳለ audience ኦች ማለት ነው። እርግጠኛ ነኝ አንዳንድ አሉ በእናንተ የሚያለቅሱ የሚጨነቁ እውነት መስሏቸው እንደናንተ እንትን የሚሉት ነገር ግን እኛ mind አለን በጣም ነው የምናውቀው። ነገር ግን ትዳር ላይ ከገባችሁ ደግሞ ትዳር ይበልጣል። ትዳር ማለት ቀልድ አይደለም። ገባችሁ አይደለ? ምክንያቱም አንድ ሰው ትዳር ላይ ከገባ እንዴት ነው ጨዋታ የሚጫወተው? እንዴት ነው ልጅ ልጅ የሚያደርገው? እንዴት ነው ወሬ የሚያዳምጠው? አንድ ሰው አንድ አምሳል ከሆነ ምንም አይነት ወሬ ሩታ ሲቀጥል ማለት ነው ለአብርሽ የተናገርሽው ቃልን ክደሃል፣ አንቺም ክደሻል ቃልሽን። ምክንያቱም ከዚህ በኋላ ከጽጌና ከዳኒ ጋር አትስሩ፣ ራሳችሁን ጠብቁ፣ ቃላችሁን አክብሩ፣ ትታችሁ አትውጡ የትም ስንል እናንተ ግን ቃላችሁን እያፈረሳችሁ ነው። አብርሽም ቃሉን አፍርሷል፣ አንቺም አፍርሰሻል። ልንገራችሁ ማለት ነው ሁለታችሁም አፍርሳችኋል። ከመጀመሪያም እኔ ስታለቅስ አሳዝናኝ ነው ምናምን እንደዚህ አይነት ነገር ተብሎ ነገር የለም ማለት ነው። አልሰማሽም። ምክንያቱም ታውቃላችሁ እነሱ ምን አይነት ነገር እንዳደረጉ ታውቃላችሁ። Audience ኦች በእናንተ ምን ያክል እንዳለቀስን ምን ያክል እንደተናደድን እያወቃችሁ ተመልሳችሁ ከነሱ ቂጥቂጥ የምትሄዱት ራሳችሁ ሁለታችሁ አንድ ሆናችሁ መስራት እየቻላችሁ አቅም እያላችሁ ከበፊት ሲጀመር ከቡታጅራ ከወጣችሁ በኋላ ኦዲየንስን ጣል ነው ያደረጋችሁት፣ ቆሻሻ ውስጥ ማለት ነው። እንደ ቆሻሻ ማታዩም ማለት ነው። እዛ እያላችሁ ግን አንድ ነገር በተናገርን ቁጥር ወጥታችሁ መልስ ትሰጡ ነበር፣ በክብር ታወሩ ነበር፣ በስነ ስርዓት ታወሩ። አሁን ግን ማለት ነው ሲጀመር እኛም እኔም ራሱ ነግራቸው እኔ ስለ እናንተ አላቅም audience ኦቼ፣ ግን እኔ ለእነሱ ቦታ የለኝም። ምክንያቱም እነሱ ለእኔ ቦታ ስለሌላቸው እኔም አልሰጣቸውም ቦታ ማለት ነው። አንድ ሰው ለተመልካች ቦታ መስጠት አለበት፣ ምንም ሀብታም ቢሆን ምንም ጥጋበኛ ቢሆን ማለት ነው። ነገር ግን እነሱ ለእኛ ቦታ የለም። አብርሽ ማለት ደግሞ አትመኗት። አንተ ብለህ አይደለም ምናምነው፣ አንተ ነግረን አይደለም እሷን እቺ ሜሪ የምትባለውን ልናምናት ለናምናት ምንችለው በእናታችን ብትምልም በእናታችሁ ይዣችኋለሁ ብትልም ማለት ነው። እኛ ራሳችን ጭንቅላት አለን ማለት ነው። እንዴት እንደምናምናት እንዴት እንደማናምናት ማለት ነው። ገባ አይደለ? ሌላኛው መጀመሪያ ነበረ ከሴት ጋር መራቅ። አንተ ባለትዳር ከሆንክ ሲጀመር እንዴት ነው ማለት አንድ ሰው እኮ በራሱ ማለት በቤተሰቡ በጓደኞቹ ያውቃል። ገባ?